قال رسول الله صلى الله عليه وسلم: من يرد الله به خيرا يفقهه في الدين። አላህ ኸይርን ያሻለትን ሰው ዲኑን ያስተምረዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም።
التيسير.
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين. أما بعد، ውድ የተከበራችሁ ተመልካቾቼ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኢስቲሕዳድ ማለት ምን ማለት ነው የተፈለገው? ሁክሙ ምንድን ነው? እንዲሁም ጥፍርን ማሳጠር ሁክሙ ምንድን ነው? በሱነን አልፊጥራ ውስጥ የተጠቀሱ ነገሮችን ዘርዘር ባለመልኩ በዛሬው ርዕሳችን የምናይ ነው የሚሆነው። እነዚህን ያነሳናቸውንና ከዚህ ጋር ተያይዘው የሚመጡ ሱነን አልፊጥራ ውስጥ የተካተቱ ነገሮችን ኢንሻአላህ እናያለን። መልካም ቆይታ ይሆንላችሁ።
التيسير.
ውድ የተከበራችሁ ተመልካቾቻችን፣ ባለፈው ፕሮግራማችን እንዳልነው ነቢዩ ዓለይሂ ሰላቱ ወሰላም አምስት ነገሮች ከተፈጥሮ ተግባራት ውስጥ ይመደባሉ ብለዋል። ከነዚያ ኢስቲሕዳድን ጠቅሰዋል። ሁለተኛ ግርዛትን ጠቅሰዋል። ሶስተኛ በዚህ አካባቢ ያሉ በቀድሞ ቀሚስ አካባቢ ላይ ያሉ ጸጉሮችን ማምሳት ወይም ደግሞ ማሳጠር የሚለውን ጠቅሰዋል። አራተኛ ተቅሊሙል አዛፊር ጥፍር ማሳጠርን ጠቅሰዋል። አምስተኛ ነትፉል ኢብጥ በብብታችን ያሉ ጸጉሮችን መንቀል ጠቅሰዋል ነብዩ ዓለይሂ ሰላቱ ወሰላም። ከኢስቲሕዳድ እንጀምር። ኢስቲሕዳድ ማለት ምን ማለት ነው? ኢስቲሕዳድ በማለት የተፈለገው ምንድን ነው? ኢስቲዕማሉል ሐዲድ ብረትን መጠቀም ነው የተፈለገው። በአጠቃላይ እስልምና ሸሪዓ ብረት መጠቀም ሳይሆን እዚህ ጋር የተፈለገው በህፍረተ ገላ ላይ እና በዙሪያው አካባቢ ያሉ ጸጉሮችን ለማስወገድ ብረትን መጠቀም ማለት ነው። ኢስቲሕዳድ የተባለው ለምንድን ነው? አንድ ሰው በሱ ላይ ያለውን ጸጉር ለማስወገድ ጸጉር በሚያስወግዱ በየትኛውም አይነት ነገር ማስወገድ ይችላል። የትኛውንም አይነት ነገር መጠቀም ይችላል። ያ ነገር በሱ ላይ ጉዳት እስካላደረሰ ድረስ ማለት ነው። ነገር ግን ጋሊበን አብዛኛውን ጊዜ ጸጉርን ለማስወገድ ሰዎች ብረትን ይጠቀማሉ። ለምሳሌ ምላጭን ይጠቀማሉ። ለምሳሌ ሌሎችን ደግሞ ጸጉርን የሚያስወግዱ ጸጉርን የሚላጩ ነገሮችን ሊጠቀሙ ይችላሉ። ለዚያ ነው ኢስቲሕዳድ የተባለው። ሐዲድ የሚለው ማዕና አለው እዚህ ውስጥ፣ ቢማዕና ኢስቲዕማሉ ልሐዲድ ብረትን መጠቀም ማለት ነው። በህፍረተ ገላ ላይ ያለን ጸጉር ለማስወገድ። ይህ እንግዲህ ብዙ ዑለማዎቻችን ረሕመቱላሂ ተዓላ ዐለይሂም እንዳሉት እዚያ አካባቢ ያሉ ጸጉሮችን ማስወገድ የተወደደ ነው። በጣም የተወደደ ሱና ነው። እንደውም አንዳንዶቹ እንደሚሉት ከ40 ቀን በላይ ማሳለፍ አይፈቀድም። ነቢዩ ዓለይሂ ሰላቱ ወሰላም ሸዕረ አልዓናን እንዲሁም ጥፍርን በመቁረጥ ላይ ማለት ነው 40 ቀን ተሕዲድ አድርገውልናል ይላሉ አነስ ብን ማሊክ ረዲየላሁ ዐንሁ። ስለዚህ አንድ ሰው በዚህ አካባቢ ላይ ያለውን ጸጉር ማስወገዱ በጣም የተወደደ ነው የሚሆነው። አንዳንድ ዑለማዎችም እንደሚሉት ግዴታም ነው የሚሆነው ማለት ነው። በተለይ በተለይ በጣም ከበዛና እና ቦታው ደግሞ ነጃሳ ቦታ ስለሆነ ነጃሳን መቋጠር ስለሚችል እንዲሁም ለመጽዳዳትም ሲባል ማለት ነው ጸጉሩን ማንሳቱ ከፍጥራ ተቆጥሯል። ሌላኛው ደግሞ አልኺታን ግርዛት ነው። ግርዛት ለወንድ ግዴታ ነው። ወደ ሁክሙ ስንመጣ ግርዛት ማለት ለወንድ ግዴታ ነው። አላህ ስብሓነሁ ወተዓላ ወይም ነቢዩ ዓለይሂ ሰላቱ ወሰላም ግዴታ ያደረጉት ነገር ነው። በሴቶች ላይ ደግሞ ግዴታ ባይሆንም የተወደደ ሱና ነው የሚሆነው። ለምንድን ነው ግርዛት ግዴታ የሆነ ወንዶች ላይ? ይሄ ካለፉት ከቀደምት ነቢያቶች የመጣ ሱና መሆኑን ማወቅ አለብን። ኢማም አልቡኻሪ ረሕመቱላሂ ተዓላ ዐለይሂ በዘገቡት ሐዲስ ውስጥ ኢብራሂም ዓለይሂ ሰላም እድሜው ትልቅ ሆኖ ነው አላህ እንዲገረዝ ያዘዛቸው። የ80 ዓመት አዛውንት ሆነው ሽማግሌ ሆነው ነው አላህ ስብሓነሁ ወተዓላ እንዲገረዙ ያዘዛቸው። የአባታችን ኢብራሂም ዓለይሂ ሰላም ሱና ነው ማለት ነው። ወከዛሊክ እንዲሁም ደግሞ ሴቶችም ግርዛትን መጠቀሙ የተወደደ ሱና ነው የሚሆነው። የአባታችን ኢብራሂም ሱና ነው ስንል የወንዶችን ግርዛት ዋጅብ ነው ዋጅብ አይደለም እያልን አይደለም፣ ግዴታ ነው ሱና ነው ያልነው ጠሪቃ መንገድ ነው ማለት ነው የተፈለገው። ጠይብ የወንዶቹ ሐሸፋ አካባቢ ላይ ያሉ ስጋዎችን ማንሳት ነው። ያንም ስጋ ማስወገድ ግርዛት ይባላል። የሴቶቹ ደግሞ ሱና ነው የሚሆነው፣ የተወደደ ነው የሚሆነው። ፋኢዳው ምንድን ነው? በጣም የተነሳ ስሜትን ያቃልላል። ሙሉ ሙሉ ደግሞ ስሜቷን እንድታጣ ማድረግ የተከለከለ ነው። በእስልምና ውስጥ ጥንቃቄ ማድረግ አለብን። አንድ ሰው ግርዛት ብሎ እስልምና ያልፈቀደውን የግርዛትን አይነትን የሚያከናውን ከሆነ ፈሃዛ ለይሰ ሚነል ኢስላም ፊ ሸይ፣ ይሄ በእስልምና ውስጥ ቦታ የለውም፣ መጠንቀቅ አለብን። ካደረግንም ደግሞ የተወደደ ሱና ነው። ነገር ግን ብዙ የሚነዙ ብዙ የሚወሩ እስልምና ላይ የተከፈተ የሐርብ አይነት አለ። ግርዛት አይፈቀድም፣ ግርዛት በምን ያስጠይቃል፣ ግርዛት ሴቶች ላይ ድንበር ማለፍ ነው ብለው የሚናገሩ ሰዎች ማለት ነው። እናንተ የምትሉትን የግርዛት አይነት እንድንገርዝ እስልምና አይፈቅድልንም። ያንን ከናንተ በፊት ከልክለናል በእስልምናችን ውስጥ። ነገር ግን ስሜቷን መጠነኛ የሚያደርግ ለመባለግ የማያነሳሳት ያክል ማለት ነው ማድረጉ የተወደደ ነው። ካላደረገ አንድ ሰው ተጠያቂ ነው ማለት አይደለም። ሌላው ደግሞ ግርዛት በሰባተኛው ቀን ቢሆን የተወደደ ነው የሚሆነው። ለምን በህፃንነቱ የተገረዘ ከሆነ ለመሻር በጣም የፈጠነ ነው የሚሆነው፣ ገና አዲስ ስጋ ስለሆነ ማለት ነው። ቶሎ ነው የሚሸረው። ይሄ አደተን የሚታወቅ ነገር ነው። ማቆየቱ ለዲንም ለዱንያም አይጠቅምም፣ በተለይ ወንዶች ከሆነ ማለት ነው። ሌላው ከፊጥራ የሚቆጠሩ ከአምስቱ ነገሮች ሌላው ምንድን ነው? ቀሱ ሻሪብ፣ እዚህ ላይ ያሉ ጸጉሮችን ማሳጠር ወይም ደግሞ ሙሉ በሙሉ ማስነሳት ያሉ ዑለማዎችም አሉ። ግን እዚህ ሐዲስ ውስጥ የመጣው ምንድነው? ወቀሱ ሻሪብ ነው የሚለው። ቀስ ማለት ማሳጠር ማለት ነው። በሌላ ለፍዝ ደግሞ በኢሕፋእ መጥቷል። ኢሕፋእ ማለት ሙሉ በሙሉ ማስነሳት ማለት ነው። ሁለቱን ሐዲስ አንድ ላይ አይተው ያስቀመጡት ዑለማዎቻችን ምን አሉ? ማሳጠር በሚያሳጠር ጊዜ ሙሉ በሙሉ ለማስነሳት እስኪቀርብ ድረስ ማድረግ ነው የተፈለገው አሉ። ለዚያ ነው አንዳንድ ዑለማዎቻችን ረሕመቱላሂ ተዓላ ዐለይሂ ሙሉ በሙሉ መላጨትን የጠሉት። የሚፈለገው ምንድነው? እንዳይበዛ ማድረግ፣ መንከባከብ፣ ማሳጠር፣ ያ ነው የተፈለገው። እንዲሁም ደግሞ ፊህ ተሸቡሁም ቢገይሪል ሙስሊሚን፣ ሙስሊም ባልሆኑ ሰዎችም ጋርም መመሳሰል በውስጡ ይኖራል። አንዳንድ አካባቢ ላይ ሙስሊሞች ያልሆኑ ሰዎች ጺማቸውን ይላጩና በዚህ ላይ ያለውን ጸጉር ብቻ እያሳደጉ የሚተው ሰዎች አሉ። እስልምና ግን ያዘዘን ይሄንን እንድንቀንስ ነው። ለነዛፋ ሲባል ለጽዳትም ሲባል ማለት ነው። ተመልከቱ፣ አንድ ሰው ውሃ ለመጠጣት በሚፈልግ ጊዜ ማለት ነው መጀመሪያ ውሃውን የሚቀምሰው ውሃው የሚነካው እዚህ ቦታ ነው። አንዳንድ ሰዎች ቀድሞ ቀምስ ይሏታል። ቀድማ የምትቀምሰው እሷ ስለሆነች ማለት ነው። እና እዚህ አካባቢ ያለው ቦታ የማይንከባከብ የማይጽዳዳ ከሆነ የማይጠራ ከሆነ በዚህ ቦታ ላይ የተለያዩ ነገሮች ሊከማቹ ይችላል። ይህ ነገር ደግሞ ዩኻሊፉ ተዓሊም አልኢስላም የእስልምናን አስተምህሮ የሚቃረን ነው። ምክንያቱም እስልምና አንደኛ የመጣበት ዓላማ ምንድን ነው? አልሒፋዝ ዐላ ነፍስ፣ የሰውን ህይወት ሰላም ለመስጠት የሰውን ህይወትና ጤንነት ለመጠበቅም ነው እስልምና የመጣው። ለዚያ ሲባል ማንኛውም አካላችን ላይ ጉዳት የሚያደርሱ ነገሮችን ከልክሏል እስልምና። ሐታ ይሄንን ራሱ እንድናሳጥር ነው ያዘዘን። ማብዛቱ ማስረዘሙ በእስልምና ውስጥ የተወገዘ ነው። ሌላው ደግሞ በተቃራኒው ማለት ነው፣ እሱን እንመጣበታለን። ጺምን እንድንለቅ ነቢዩ ዓለይሂ ሰላቱ ወሰላም እርኹ ሊሃ፣ ጺምን ልቀቁት አሉ ነቢዩ ዓለይሂ ሰላቱ ወሰላም። በተለይ መላጨት የተጠላ ነው፣ ከመጠላትም ሐራም ነው። መላጨት የለበትም አንድ ሰው ጺሙ። ማሳጠር ሲባልም ደግሞ ማሳጠርም የተወገዘ ነው። ብዙ ዑለማዎቻቸው ረሕመቱላሂ ተዓላ ዐለይሂም ሐራም ነው ብለው ደምድመዋል። ምንድን ነው የሚያደርገው? ይንከባከበዋል፣ ያበጥረዋል፣ ያሳድገዋል። በዚህ መልክ ነቢዩ ዓለይሂ ሰላቱ ወሰላም ጺማቸውን ይንከባከቡ ነበር። ቢተፍሲል በስፋት ኢንሻአላህ የምንመጣበት ነው የሚሆነው። ሌሎችም አሁን የቀሩን የሱነን አልፊጥራ ውስጥ የሚመደቡ ነገሮች አሉ። ኢንሻአላህ በሌላ ተመሳሳይ ፕሮግራማችን የምንዳስሰው የሚሆነው። የዛሬው እዚሁ ላይ ይጠናቀቃል። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።
قال رسول الله صلى الله عليه وسلم: من يرد الله به خيرا يفقهه في الدين።
አላህ ኸይርን ያሻለትም ሰው ዲኑን ያስተምረዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም።
التيسير.